ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው።
አቶ ልደቱ፣ እንግዲህ ሰፋ ያለውን አብይ አህመድን ንግግር ነው ያቀረብነው። ምንድን ነው ምላሻችሁ ለዚህ? እንግዲህ ጠቃሚም ነው ይላል። ከዛ በኋላ ደግሞ የተሰባሰቡት የገረወይና ማዕት ነው፣ እንደው ድምፅ ብቻ ናቸው ይላል። ምናልባት ሁለት የተቃራኒ ነገሮችን ተናግሮም ሊሆን ይችላል። ለማንኛውም ምላሻችሁ ምንድን ነው?
የመጨረሻው ላይ ብጀምር መሳይ፣ ስለ እሳት ጫሪዋ ጭልፊት ጥሩ ነው ማቅረባቸው። ያቺ እሳት ጫሪ ጭልፊት የሰው ስም ይውጣላት ብትባል አብይ አህመድ ነው የምትባለው፣ ሌላ አይደለችም። እና ደንበኛ የራሳቸውን ተግባር ነው እሳት በመጫር በማቀጣጠል እኖራለሁ እጠቀማለሁ ብለው የሚጠቀሙት በኢትዮጵያ ምድር ከማንም በላይ እሳቸው ናቸው። እና ያቺ ጭልፊት የሰው ስም ይውጣላት ከተባለ ሳይደመር ሳይቀነስ አብይ አህመድ ናት። መሳይ፣ ይሄ አገዛዙም እኮ ይመጣል ጉዳይ እኮ በራሱም የውስጥ ችግር እኮ ነገ ሊፈርስ ይችላል። ታጣቂ ኃይሎችም እኮ ተጠናክረው እኮ ነገ ሊያፈርሱት እኮ ይችላሉ። ደካማ መንግስት ነው፣ አሁን እየተሸረሸረ ነው። እንደው ሌላውን እንተወውና በኢኮኖሚ አቅም ብቻ ጦርነቱን እኮ ማስቀጠል የማይችልበት ሁኔታ አንድ ወቅት ላይ ይፈጠራል። ይሄ መንግስት ወዳቂ መንግስት መሆን እኮ ጥርጥር እኮ የለው። ውስጡም ቅድም እንዳልኩ ያያያዘው አስተሳሰብ አይደለም፣ ሀገራዊ ወይም ህዝባዊ አጀንዳ አይደለም፣ ወይም ርዕዮተ ዓለም አይደለም። ያስተሳሰራቸው ጥቅም ነው፣ ገንዘብ ነው፣ ስልጣን ነው። ይሄ ኃይል የትግል ጫናን ለረጅም ጊዜ ተቋቁሞ መቀጠል ይችላል። በማንኛውም ጊዜና ሁኔታ ሊበተን የሚችል። ስለዚህ ትልቁ ጥያቄ ያገዛዙ መውደቅ አይደለም። ከወደቀ በኋላ ይሄ የወቅቱ ትግል እንዳለፉት ትግሎች ይሄ ሁሉ መስዋዕትነት ከተከፈለ በኋላ ይጠለፋሉ፣ ይኮላሻሉ። ይሄ እንዳይሆን መስራት አለ። በዚህ ረገድ ከሰራን ነው ካለፈው የተሻለ ነው ልንል የምንችለው። እና really basic የሆነውን ጥያቄ ነው ያነሳኸው። እኛም ልዩ ትኩረት ሰጥተን እየተንቀሳቀስን ያለ ነው በሱ ጉዳይ።
እንደው አቶ ልደቱ፣ በኢትዮጵያ ከቅርብ ጊዜ ወዲህ ተዋናዮቹ በዝተዋል። የሀገር ውስጥ ብቻ ሳይሆኑ አሁን ይሄ geopolitical የሚባሉ በጣም ከአፍሪካው ቀንድ ጋር በተያያዘ ብዙ እጆች ገብተዋል። ብዙ ተዋናዮች እንዲገቡ ደግሞ አብይ አህመድ ፈቅዷል። በተለያየ መልኩ አሁን መሬት እስከ መያዝ፣ ብዙ ንብረት እስከ ማፍራት፣ ነገ ከነገ ወዲያ የሚመጣውን ነገር አናውቀውም። ከዛ አንጻር የጂኦፖለቲካ አጠቃላይ ሁኔታውን የእናንተ መሰባሰብ፣ የኢትዮጵያ ፖለቲካ ኃይሎች ብቻ መሰባሰብ ለውጥ ላያመጣ ይችላል። በአንድም ይሁን በሌላ እነዚህ ከዳር ያሉ ጥቅም አለን ወይም ደግሞ በሌላ መልኩ የፖለቲካ ፍላጎታቸውን ለመጫን የሚፈልጉ ኃይሎች ነገ እንቅፋት ወይም ደግሞ በእናንተ መሀል ትልቅ አደጋ ሊያመጡም ይችላሉና እሱንስ ታሳቢ አድርጋችኋል?
አዎ፣ ምንድነው እሱ ጥያቄ ተገቢ ጥያቄ ነው። ግን ይሄ ከዲፕሎማሲ ከውጭ ወይም ከጂኦፖለቲክስ ጋር የተያያዘው ምንጊዜ ቢሆን ከውስጣዊ ሁኔታ ጋር ተያያዥ ነው። እንደ ሀገርም እንደ መንግስትም እንደ ተቃዋሚም ውስጣዊ ጥንካሬ ካለህ የዲፕሎማሲ ድጋፍ የማግኘት እድል ሰፊ ነው። ውስጣዊ ጥንካሬ ከሌለህ ግን ድጋፍ አታገኝም። ስለዚህ ከዚህ አንጻር አገዛዙን ካየነው ከጊዜ ወደ ጊዜ በዓለም አቀፍ ደረጃ ያለው ተቀባይነት እየወረደ ነው። ማንነቱን የውጭ ኃይሎች የውጭ መንግስታት እያወቁት ነው የመጡት። እያወቁት መጥተው ግን ተጨባጭ የሆነ እርምጃ ወይም ደግሞ ድጋፍ ለምንድን ነው ለተቃዋሚው ጎራ የማያደርጉት? ቅድም ያለው ክፍተት ስላለ ተቃዋሚው ጎራ ይሄን ኃይል ከስልጣን አስወግዶ የተሻለ ስርዓት አምጥቶ አገሪቱን እንደሚያስቀጥላት ግልጽ የሆነ ማሳያ እያቀረበ አይደለም። በዛ ደረጃ መተማመን እየፈጠረ አይደለም። በዚህ ምክንያት እየጠሉትም ደካማ መሆኑንም እያወቁት እንዳይሞት እንዳይድን ይሄ ግሉኮስ አይነት ነገር እየሰጡ ይሄን አገዛዝ ማሰንበትን የመረጡበት ሁኔታ ነው። Really ለዛ ጉዳይ ዋናዎቹ ተጠያቂዎች እኛ ነን የሚል እምነት አለ። ያን እንዲያደርጉ ያደረጋቸው የእኛ ድክመት ነው። እኛ ተጠናክረን ከአገዛዙ የተሻልን መሆናችንን፣ ኢትዮጵያን በተሻለ መንገድና ሁኔታ የምናስቀጥል መሆናችንን በተጨባጭ ካሳየናቸው ብዙ ወዳጆችን ማፍራት እንችላለን። በጂኦፖለቲክሱ ያለውን የኃይል አሰላለፍ መቀየር እንችላለን። ሁለተኛ፣ እንኳንስ ደንበኛ ስራ ሰርተንና የተሻለ ዲፕሎማሲ የተሻለ የ PR ስራ ሰርተንና አሁን ባለውም ተጨባጭ ሁኔታ እኮ ገዢው ፓርቲ ያለው የዲፕሎማሲ ድጋፍ እኮ እዚህ ግባ የምትለው አይደለም። Even በአካባቢ ሀገር እነማን ናቸው ወዳጆቹ? አብዛኛዎቹ እኮ በጠላትነት ተሰልፈዋል። ከሱዳን ጋር ያለበትን የገባበትን ቀውስ እናውቃለን። ከኤርትራ ጋር ያለበትን ቀውስ እናውቃለን። ከጅቡቲ ጋር ያለበትን ሁኔታ እናውቃለን። ከሶማሌ ጋር ያለበትን ሁኔታ እናውቃለን አይደል? እና ከአብዛኛዎቹ ጎረቤቶቹ ጋር እንኳን ስምምነት የሌለው መንግስት ነው። በአካባቢ ሀገሮች እናውቃለን እኮ አሁን አንድ ዩናይትድ አረብ ኤሚሬትስ ናት በዋናነት፣ እሷም ደግሞ ትቀጥላለች ወይ በዚህ እነሱም ጥቅማችን በአካባቢው ያለን ጥቅም በዘላቂነት ይቀጥላሉ ወይ ብለው ማሰባቸው አይቀርም። ከ self interest ነው።
ይሄ ብልጽግና የሚባለው ፓርቲ ጠንካራ ፓርቲ ካልሆነ፣ በአካባቢው ሰላም የማያመጣ ከሆነ፣ የመቀጠል እድል ከሌለው ከእሱ ጋር ለምንድን ነው የምንቆመው? ለምንድን ነው እሱ ላይ invest የምናደርገው ብለው ራሳቸውን መጠየቃቸው አይቀርም። ያን ጥያቄ እንዲጠይቁ ግን ተቀናቃኙ ኃይል ጠንካራ ሆኖ ራሱን ማሳየት አለበት። ሀሳቡን በደንብ መሸጥ መቻል አለበት። እሱን ግን በተገቢ ሁኔታ እያደረግን አይደለም። Really ለዛ ዋናዎቹ ተጠያቂዎች እኛ ነን፣ የኢትዮጵያ የፖለቲካ ኃይሎች። በዛ ደረጃ ስራ ከሰራን really በዲፕሎማሲ ረገድ ያለውን ሁኔታ በብዙ ርቀት መቀየር እንችላለን። ይሄ መንግስት የዲፕሎማሲ ሀሁ የሚያውቅ መንግስት አይደለም። ከጎረቤቶቹ ጋር ሰላም መፍጠር የሚችል አይደለም። ዛሬ የወሰነውን ነገ የማያከብር፣ እምነት ሁሉ ጠፍቷል። ማንም እኮ ይህን መንግስት አምኖ አሁን እንደው ስምምነት እንኳን መፈራረም የሚፈልግ እኮ የለም፣ የሚችል እኮ የለም። አገዛዙ ሊታመን የማይችል consistent የሆነ አመለካከት ያለው እንዳልሆነ እኮ በተጨባጭ በተግባር አሳይቷል። በየትኛውም ቦታ እየገባ ተገቢ ያልሆነ ነገር እየፈጠረ እየተነኮሰ ከአብዛኛው ጋር ተቃቅሮ የተናቀ መንግስት ነው እና እኔ እንደ ትልቅ ችግር አላየውም፣ ግን ስራ ይጠይቃል። ያን ስራ በአግባቡ ከሰራን really ብዙ ወዳጅ ማግኘት እንችላለን። ይህ አገዛዝ ራሱን በራሱ የነጠለ ነው። የሚሄድበት መንገድም ከዲፕሎማሲ አንጻር አዋጭ አይደለም፣ አዋጭ አይደለም። ምንም የሚረዱት እኮ ሀገሮች መሳሪያ ለመስጠት ወይም ለመሳሪያ ግዥ ነው የሚረዱት አይደለ እንዴ? ከኢኮኖሚ አንጻር፣ ከኢንቨስትመንት አንጻር፣ ከፖለቲካ አንጻር የሚደግፉት ኃይሎች እኮ ከጊዜ ወደ ጊዜ እየጠፉ ነው የመጡት፣ እየቀነሱ ነው የመጡት። እርዳታ ራሱ ማግኘት የማይችልበት ሁኔታ ነው የደረሰው። እና ትግሉ በተጠናከረ ቁጥር፣ ትግሉ ተጠናክሮ የተቃዋሚው ኃይል ካገዛዙ በአስተሳሰብ፣ በአመለካከት፣ በድርጅታዊ ጥንካሬ የተሻለ ኃላፊነት መውሰድ የሚችል፣ ለኢትዮጵያ፣ ኢትዮጵያ ለምትባለዋ ትልቅ ሀገር የሚመጥን አመለካከት ያለው የድርጅት ቁመና ያለው መሆኑን ካሳየ ምንም እኔ ጥርጥር የለኝም፣ ዲፕሎማሲ ወዲያው ነው የሚቀየረው። ስለዚህ የዲፕሎማሲው ድጋፍ ከኛ ውስጣዊ ሁኔታ ጋር ተያይዞ መታየት ያለበት፣ እኛ ስንጠነክር አብሮ የሚጠነክር ነው። እኛ ስንዳከም ግን አብሮ የሚዳከም ነው እና ወሳኙ የእኛን ውስጣዊ ሁኔታ ማጠናከር። እሱን ካጠናከር ምንም ጥርጥር የለም በራሱ መንገድ ይመጣል። በራሱ መንገድ ይመጣል። አሁን የአብሮነት ኢትዮጵያ ይህን እንቅስቃሴ ማድረግ ጀመረ አይደለ እንዴ? አንዳንዶቹ ለረዥም ጊዜ አነጋግረው የማያውቁ ዲፕሎማቶች አሁን ስልክ መደወልና ማውራት ጀምረዋል። ይሄ አካል ምን ሊፈጥር ነው? ምን እየተፈጠረ ነው? በሰራን ቁጥር የእነሱን ቀልብ እንስባለን። የበለጠ በሰራን ቁጥር ደግሞ የእነሱን ድጋፍ ማግኘት እንችላለን። እና really ይሄ መንግስት በጣም ራሱን የነጠለ መንግስት ነው። የዲፕሎማሲ ሀሁም የገባው መንግስትም አይደለም። ያው ታውቃለህ፣ የኢትዮጵያ ዲፕሎማሲ በውጭ ጉዳይ ሚኒስቴር የሚመራ አይደለም። ኢትዮጵያ እንደው በአንጻራዊነት ምንድነው የተሻለ ጥንካሬዋ ብለህ ብትል ዲፕሎማሲ ነበር። የአፍሪካ አንድነት ድርጅት መስራች፣ የተባበሩት መንግስታት ድርጅት መስራች፣ በዲፕሎማሲ ረገድ leading የሆነ ሚና በአፍሪካ ያላት ሀገር ነች። ስንት expert ኦች ያሏት ሀገር ነች። አሁን ግን በአንድ ግለሰብ ምንም የዲፕሎማሲ እውቀት በሌለው በዶክተር አብይ አህመድ ነው ዲፕሎማሲ የሚመራው። ሁሉን ነገር የሚሰራው እሱ እንደ ተቋም አይደለም፣ እንደ ሀገር አይደለም ዲፕሎማሲው እየተካሄደ ያለው። እሱ ደግሞ ምንም የዲፕሎማሲ ሀሁ ያልቆጠረ ሰው እንደሆነ እናውቃለን። ምንም ጥርጥር የለም። ስለዚህ really እኛ ራሳችንን ውስጣዊ ችግራችንን እስከፈታን ድረስ፣ ቅድም ያልናቸውን ነገሮች ባሟላ መልኩ የአስተሳሰብ የድርጅት ጥንካሬ እስካሳየን ድረስ አብዛኛው ውጫዊ ኃይል ከኛ ጋር እንደሚሰለፍ ጥርጥር የለኝም። ይህን በተጨባጭ የምናየው ነው። ደካማ ከሆን ግን ለንግግር እንኳን ስልካችን እንኳን አይመልሱም መሰለኝ፣ ዞር ብለው ያዩንም አይፈልግም። ስለዚህ ያ ጥንካሬያችን ነው ሊያመጣቸው የሚችለው። በራሳችን ነው መተማመን ያለው እንጂ ዝም ብለን ስርዓቱ መጥፎ ስለሆነ ብቻ እኛን እንዲደግፉን መጠበቅ ትልቅ ስህተት ሆኖ አያውቅም። አማራጭ እስከሌለ ድረስ አሁንም እንደ ግሉኮስ እንዳይሞትም እንዳይድንም እየሰጡ ያቆዩታል፣ ይህን መንግስት ያከርሙታል። አማራጭ እስከሌለ ድረስ። አማራጭ ሆነን እስከቀረብን ድረስ ግን ምንም አትጠራጠር፣ ወዲያው ነው ፊታቸውን የሚያዞሩ። አሁን ካለው ሁኔታ በራቀ መልኩ ዲፕሎማሲያዊ ድጋፉን ያጣል፣ ይሟጠጣል። እና ራሳችን ይሄን ተገንዝበን ጠንክረን ከሰራን የጂኦፖለቲክሱ ጉዳይ እኔ በጣም ቀላል ነው ባይ ነኝ።
ምናልባት በቅንነት የሚያነሱ ናቸው አንዳንዶቹ፣ ከመጥላት ከምትለው ወይም አንተን ከመቃወም ሳይሆን እንዲሁ ይሄ መሰባሰብ፣ የትላንቱ መቋሰል፣ የትላንቱ ብዙ ደስ የማይሉ ነገሮች ተፈጥሯል። እሱ ላይ ለመግባት ያለ አይደለም። እሱ በራሱ ጊዜ
ግን መሳይ አንድ ጥያቄ ልጠይቅ እዚህ ላይ።
እሺ።
አሁን እንግዲህ ያለፈ ታሪካችን ሰዎችን ድርጅቶችን ለማሰባሰብ እንቅፋት ይሆናል የሚል አመለካከት አለ አይደለ? አንዱ በቅንነት ያልከው ከዚህ ነው የሚመነጨው። Really አሁን በእኔ ደረጃ የኢትዮጵያ የፖለቲካ ኃይሎችን በተሻለ ሁኔታ ማሰባሰብ የሚችል ሌላ ኃይል አለ? ያ ቢሆን ኖሮ የበቀደሙ የአብሮነት ኢትዮጵያ ትዕይንተ ህዝብ በዛ መልኩ ይሆን ነበር? አንዳንድ ጊዜ ሰዎች የሚሰጡትን አስተያየት በተግባር ማየት ያለባቸው ይመስለኛል። እኔ ትልቁ ካፒታል፣ ፖለቲካ ካፒታል ምንድን ነው ብትለኝ፣ ባለፉት የትግል ሂደቶች ዋጋ ከፍዬ አቋም ይዤ ሳልወላውል በመቀጠሌ የያዝኩት ያገኘሁት ካፒታል ምንድን ነው ብትለኝ፣ አብዛኛዎቹ የኢትዮጵያ ፖለቲካ ኃይሎች እምነት አላቸው፣ ስጠራቸው ይገኛሉ። ልደቱ አያደላም፣ ልደቱ ለጋራ ጉዳያችን ነው የሚቆመው የሚል በራስ መተማመን አላቸው። ይህን በተግባር ነው ያየው። እና really ማንን ሲያዩ ነው የሚበረግጉት ወይስ ማንን ሲያዩ ነው የሚገኙት የሚለውንም ጥያቄ እንደው ከስሜት ወጣ ብለን መመዘን ያለብን ይመስለኛል። አዎ፣ አሁንም ጭምር ልደቱ የተገኘበት መድረክ ላይ መገኘት አንፈልግም የሚሉ ጥቂት ሰዎች እንዳሉ አውቃለሁ። ኢምንት ናቸው፣ ኢምንት ናቸው። የህብረተሰቡ አመለካከት ግን ከነሱ በጣም ርቋል። አሁን እንደዛ አይደለም። Really ባሉባልታ የተደረገ ዘመቻ ሁሉ፣ የስም ማጥፋት እንቅስቃሴ ሁሉ የውሸት እንደሆነ፣ ተንኮለኛ ግለሰቦች፣ የፖለቲካ ሰዎች ህብረተሰቡን አታለው አወናብደው የፈጠሩት ችግር እንደሆነ አብዛኛው ህብረተሰብ ተረድቷል፣ በተግባር ተረድቷል። የእኛን ስም ሲያጠፉ የነበሩ ሰዎች ዛሬ የት ናቸው? ትናንት የት ነው የነበሩ? አውቆታል ህብረተሰቡ። Really መነሻው ሀሳብ ራሱ ልደቱ የማሰባሰብ አቅም አይኖረውም ወይም እሱን ካዩ ሰዎች አይሰባሰቡ የሚለውም በተግባር እየታየ ካለው ጋር የሚቃረን ነው። ያን ስልህ ግን ከድሮ የፖለቲካ አመለካከታቸው መማር ያልቻሉ፣ ውቅያኖስ ውስጥ እንደሚኖረው ድንጋይ 40 ዓመት ውሃ ውስጥ ኖሮ ዋና እንደማይለምደው አለት 40 ዓመት ፖለቲካ ውስጥ ኖረው አመለካከታቸው የማይሻሻል ሰዎች አሉ። ልደቱ የተገኘበት ቦታ አንገኝም የሚሉ አንዳንድ ሰዎች አሁንም አሉ። እነሱ ለእኔ አሁን የፖለቲካ ስብዕና አላቸው ብዬ አላምንም። Already ራሳቸውን የገደሉ ሰዎች ናቸው። በተጨባጭ የማየው ግን እኔ ቅድም ነግሬሃለሁ፣ 15 የፖለቲካ ሰዎችን ስጋብዝ አንዱም አላቅማማ። አንተ ከሆንክ እንመጣለን ነው እንደውም የምታዘጋጁት እናንተ ከሆናችሁ አንተ ካለህበት እንመጣለን ነው። ይሄ ዝም ብሎ የተገኘ ነገር አይደለም። ትልቅ ዋጋ የከፈልኩበት ነው። በህይወት የመርህ ሰው ሆኜ ለሁሉም በሚዛን ነገሮችን በማየት ባደረግኩት የፖለቲካ ሂደት እንቅስቃሴ ያገኘሁት ትልቅ የፖለቲካ ካፒታል፣ social capital እና really ሰዎች ያንን ቢረዱት ጥሩ ይመስለኛል።
አይ፣ ምናልባት አቶ ልደቱ ያው እንዳልኩት ወደኋላ መመለስ ተገቢ ስላልሆነ ነው፣ የውይይታችንም አጀንዳም አይደለም። እንደው ባጭሩ መመለስ ከቻልክ ነው። ብዙ ወደኋላ ያንተን በተግባር በማስረጃ አስደግፎ የሚገልጹ ወገኖች እንዳሉም መዘንጋት ወይም ደግሞ እንትን ማለት የለብንም። አሉ። በትክክል በአንተ የፖለቲካ ስብዕና በነበረ በጣም አወዛጋቢ ከመሆን ባለፈም ደግሞ ብዙ ችግር ፈጣሪ እንደነበርክም በመግለጽ ማስረጃ ጠቅሶ የሚከራከሩ ወገኖች አሉ። እዛ ውስጥ
ማስረጃ ጠቅሶ የሚከራከር የለም።
አጀንዳችን ስላልሆነ ነው። ነገር ግን አንተ እንደው የሚጸጽት ነገር የለም? ምንም አይጸጽትም? በትናንት ባደረግከው ነገር በአንድም ይሁን በሌላ
መጀመሪያ ያስቀመጥከውን ነገር እንየው። ያስቀመጥከውን ነገር መጀመሪያ እንየው። የሚተችህ አለ፣ ስለ አንተ መጥፎ ነገር የሚናገር አለ፣ ከበቂ በላይ አለ። መረጃ ጠቅሶ መረጃ አስቀምጦ እኔን የተቸ ሰው የለም እስካሁን። እኔን በሚመለከት መዝግቤያለሁ ከ100 በላይ አሉባልታዎች፣ አንዱም እውነት አይደለም። ተሳስቶ ሰው ነኝ፣ ጥፋት አላጠፋም አይደለም። ጥፋት በማጠፋባቸው ጉዳዮች ላይ ልጠየቅ እችላለሁ፣ ልተች እችላለሁ። እዛ ምንም ችግር የለብኝም። ሰው እስከሆንኩ ድረስ፣ እስከሰራሁ ድረስ ልሳሳት ላጠፋ እችላለሁ። በቅን ልቦና በዛ ነገር የሚመጣውን ትችት እቀበለዋለሁ። እኔን በሚመለከት የፖለቲካ ስብዕናዬን ለመግደል፣ እኔን ከፖለቲካው ለማራቅ ተደርገው የተደረጉ እንቅስቃሴዎች ግን ምንም በመረጃ የሚደገፉ አይደሉም። አንድ ልጠቅስልኝ ከቻልክ ደስታውን አልችልም። በመረጃ የተደገፈ ምን አለ ንገረኝ። ልደቱ
ምናልባት አሁን የውይይታችን አጀንዳ ስላልሆነ ልለፈው። ምክንያቱም ዋናው
ማለፍ ጥሩ ነው። ባታልፈውም ግን ልታቀርብ አትችልም። አንድ መረጃ
ይኖራሉ፣ ብዙ ነገሮች እንደሚኖሩ ሰብስበን አንድ ላይ የምንገናኝበት። ምክንያቱም ለዚህ ውይይት ስዘጋጅ በዋናነት የመጣሁት ይሄ እያደረግክ ያለውን እንቅስቃሴ በተመለከተ
ምን 20 ዓመት ተሞክሯል።
ምን አሰብክ የሚለውን ነው እንጂ በማስረጃ የሚደገፉ ብዙ ነገሮች ሊኖሩ እንደሚችሉ፣ ምክንያቱም እነዚህም ሰዎች በፖለቲካው መድረክ ላይ ታማኒነት ያላቸው ናቸው። ብዙ ስራ የሰሩ ናቸው። ብዙ ዋጋ እየከፈሉ ነው። ያንተን ያህል ዋጋ የከፈሉ፣ ያንተን ያህል ተደማጭነት ያላቸው አካላትም ትርጉም ያለው ህጋዊ የሆነ በራሳቸው የሚያቀርቡት ቅሬታም ተቃውሞም ይኖራል። እሱን አሁን የውይይቱ አጀንዳ አድርገን ካመጣ ነው ጊዜም ሊበቃን አይችልም።
ሰዎቹ እነማን ናቸው? ከኔ ጋራ ማነጻጸሩ ጥቅም ያለው አይመስለኝም። ብዙ አላቸው ካልክ ግን አንድ ማቅረብ የሚያቅት አይመስለኝም። ንገረኝ አንድ መረጃ።
ግድ የለም፣ ልጠቅስ እችላለሁ። በራሴ የማውቃቸው ነገሮች ይኖራሉ። አሁን ግን የውይይታችን አጀንዳ ስላልሆነ እንደ ወደ ቀጥታ ወደ ዕለቱ መድረክ እንመለስ። ምክንያቱም የኢትዮጵያ ፖለቲካ አንዱ ችግሩ ሁላችንም ሁሌ ልክ ነን፣ ያጠፋነው ነገር የለም ብለን እንደው ለይቅርታም ያልተዘጋጀን አንድም እንትናችንን እያበላሽ ያለው እሱ ነው። ስህተታችንን አምነን ልክ ነው ይሄ ነው፣ ስለዚህ ይቅርታ እንጠይቃለን ብሎ በጸጸት ወደ ምዕራፍ መሄድ የምንችልበት አንድም እንደዛ አይነት ያለ ሰው ገጥሞኝ አቅም አንተን ጨምሮ ማለት ነው።
ስማ፣ በኢትዮጵያ ፖለቲካ እንደኔ ራሱን የሚተች ሰው የለም። የጻፍኳቸውን ጽሁፎች አንብበህ ሊሆን ይችላል። እኔ born again ሊባል በሚችል ነው እንደገና የተፈጠርኩት። የኢትዮጵያ ፖለቲካ ትግል ውስጥ ስገባ ኢትዮጵያን አላቃትም ነበር።
የፖለቲካ አመለካከቴ አውዳሚ ነበር ብዬ ራሴን የተቸው ሰው ነኝ። አገሩን ያወቅኩት፣ የፖለቲካውን ቅራኔ ያወቅኩት በሂደት ነው። ራሴን እያስተማርኩ ነው የመጣሁት። ወደፊትም አስተምራለሁ ብዬ የምል ሰው ነኝ። በኢትዮጵያ ፖለቲካ የከሰርኩ ፖለቲከኛ ነኝ ብሎ ማንም ራሱን ተችቶ አያውቅም። ጀማሪው እኔ ነኝ እና ራሴን የምተች ሰው ነኝ እኔ፣ ሌሎች ሰዎች ብቻ አይደለም። ያ ማለት ግን የሚወራብኝ አሉባልታ ትክክል ነው ማለት ግን አይደለም። ለምሳሌ ቅንጅትን አስመልክቶ በነበረው ሂደት የተወራው 100% ሐሰት ነው፣ ውሸት ነው። ቅንጅት ውስጥ በነበረን ሚና መሸለም ያለበት ኃይል ካለ ኢዴፓ ነበር መሸለም ያለበት። ከኢዴፓ ውስጥ ደግሞ ልደቱ አያሌው ነበር መሸለም የነበረበት። ቅንጅትን ቅንጅት በማድረግ፣ ቅንጅትን እንዳይፈርስና ህልውና ኖሮት እንዲቀጥል በማድረግ ረገድ መሸለም ያለበት አካል ካለ እኛ ነበር መሸለም ያለበት። ያን ትክክል ነው ብዬ ልቀበልህ አልችልም። አንዱ ትልቁ ስህተት ምንድን ነው ብትለኝ ከነ ዶክተር ብርሃኑ ነጋ ጋራ ፖለቲካ ይሰራል ብዬ መስሎኝ በተሳሳተ አመለካከት አብሬ መሰለፌ ያጸጽተኛል። ለምሳሌ ትልቅ ስህተት ነው፣ ትልቅ ስህተት ነው። ልቀጥል።
እንዳልኩ ነው። እሱንም በተመለከተ የምርጫ 97 እሱ ጋር ተከትሎ ያሉት ብዙ ብዙ ነገሮች አሉ። እሱን አሁን አጀንዳ አድርገን ካመጣን በጣም በጣም ከባድ ነው። ምክንያቱም በወቅቱ የነበረን ሚና በቅርበት የሚያውቁ ሰዎች እኛም ትንሽ ራቅ ብንልም የምናውቃቸው ነገሮች አሉ። በማስረጃ አስደግፈን መግለጽ መከራከር እንችላለን። ሌላ ቀን ብናደርገው የተሻለ ነው። ግን አሁን ይህን
አጀንዳችንን እሺ፣ ግድ የለም። ለምን መሰለህ አንተ ጥቅል ታደርገውና ያልሆነ መልእክት ታስተላልፋለህ ለህዝቡ።
ጥቅል ማድረግ ሳይሆን አጀንዳችን አይደለም በሚል ነው። ከጀመርኩት ከጀመርነው የሚቋጭ አይደለም። ስለዚህ ከውይይታችን ዛሬ ካሰብኩት አጀንዳ ወጥተን ሌላ ነገር እንዳይመስልብን እንጂ እኔም ከጀመርኩት አያበቃም። ብዙ ብዙ ነገሮች አሉ፣ ግን አይጠቅመንም ብለን ወደሚቀጥለው ምዕራፍ መሄድ እንችላለን የሚለው ላይ ነው እንጂ ካነሳን ብዙ ነገር አለ ለማለት ያህል ነው።
አንደኛ ይሄን ነገር ያነሳሁት አንደኛ ይሄን ጉዳይ ያነሳሁት እኔ አይደለሁም፣ አንተ ነህ ያነሳኸው አይደል? ካነሳኸው ደግሞ በጥቅሉ የተሳሳተ አመለካከት ለህዝብ አስተላልፈህ መቀጠል የለብንም ነው የኔ ጥያቄ። ብዙ የምትለውን ነገር ተወውና አንድ አቅርብልኝ ስልህ ልታቀርብ አትችልም። አንተ ብቻ አይደለህም፣ በእኔ ላይ ዘመቻ ያካሄዱ መጽሐፍት የጻፉ ሁሉ አንድ በተጨባጭ የሚያቀርቡት መረጃ የለም። ህብረተሰቡ አሁን ገብቶታል፣ ተረድቷል። መረጃ እንደሌለ ሐሰት እንደሆነ ገብቶት ተቀብሏል። አሁን ምን እንደሆነ ያውቀዋል፣ ገብቶታል። ስለዚህ ይህን ጉዳይ ማስቀጠሉ ጥቅም የለውም። አነሳኸው አንተ ስላነሳኸው እኮ ነው መሳይ። አሁን ስለ ፕሮፌሰር ብርሃኑ ነጋ ሌሎችም በሱ ዙሪያ ያሉ ሰዎች ሰው ልክ እነሱ አሁን አቋማቸውን ቀይረው ሰው ስለነሱ ያለው አስተሳሰብ አስተሳሰቤን ቀየርኩ ይላል። No፣ በምንም ተአምር እነ ዶክተር ብርሃኑ አቋማቸውንም አመለካከታቸውንም ቀይረው ያውቁ። ድሮም ያው ናቸው፣ አሁንም ያው ናቸው። የተቀየረው እናንተ እነሱን የምታዩበት አይን ነው። ለምሳሌ ዶክተር አብይ አህመድ የዛሬ 7 ዓመትም ሲመጣ አሁንም ያው ነው። የተቀየረው እሱ አይደለም፣ እኛ እሱን የምናይበት አይን ነው የተቀየረው። በእኔ ላይ አሉባልታ ሲያወሩ የነበሩ ሰዎች ዋናዎቹ architecture ኦቹ እነ ብርቱካን ሚደቅሳ እነ ብርሃኑ ነጋ ተለውጠው አይደለም። የተለወጠው እናንተ እነሱን የምታዩበት አይን ነው። እኛ በተግባር አብረናቸው ሰርተን ያን ነው የምናውቀው።
አቶ ልደቱም እንግዲህ ፕሮፌሰር ብርሃኑ ነጋም በፊት የነበራቸው አቋምና አሁን አንድ ነው የሚለው ነገር ብዙም ውሃ የሚያነሳ አይደለም።
ድሮም ማታለል ነው ስራቸው፣ አሁንም ማታለል ነው ስራቸው።
ሁላችንንም በፖለቲካው ያነቃቁ፣ ፖለቲካን ምን እንደሆነ የሚያሳዩ ናቸው። ግን አሁን ምን ቡዳ እንደበላቸው አናቅም። ምን አይነት ነገር ውስጥ እንደገቡ አናቅም። ከኢትዮጵያ ሕዝብ ፍላጎት ጥቅም ወደኋላ ሄዱበትንም የተለያዩ ሰዎች የራሳቸውን ግምት ይሰጣሉ። ያው ሰሞኑንም አቶ ኤፍሬም ማዴቦን በዚህ ዙሪያ አነጋግረን ያለን ነገር አለ። ከብርሃኑ ጋር በብዙ ነገር አቋሙን መርሁን ትቶ ወደዚህ የገባበት የራሱ ምክንያት ሊኖረው ይችላል። በፊት ግን ይሄ አይነት ስብዕና ነበረው ማለት አንችልም። ስለ ፍትህ የሚጮህ፣ ስለ ነጻነት የሚጮህ፣ ስለ ኢትዮጵያ ፖለቲካ የሰለጠነ የሚጮህ እንጂ ከእንዲህ አይነት ግለሰብ ጋር ስልጣን ተጋርቶ ወይም ደግሞ ስልጣን ተሰጥቶት አብሮ ጭቆናን እያየ ፍትህ ሲረገጥ እያየ ይኖራል ብለን አልጠበቅንም። ስለዚህ ትላንት የነበረው አቋም ሁላችንም ያነቃቃ፣ ሁላችንም ያሰባሰበ አቅም ነበረው፣ መሪም ነበረ። ዛሬ ግን ያለበት ሁኔታ በእርግጥም
እናንተ ያላችሁበት ስህተት ውስጥ እኔም ነበርኩ አልኩህ እኮ። አንዱ የሚቆጨኝ ነገር ከነ ዶክተር ብርሃኑ ጋራ ፖለቲካ ይሰራል ብዬ አብሬ መሰለፌ ነው አልኩ። ያኔ ድሮ ኢህአፓ የነበሩ ሰዎች፣ ዶክተር ብርሃኑን በቅርብ የሚያውቁ ሰዎች እያገኙ ይነግሩኝ ነበር፣ ከውጭ ሀገርም ሀገር ውስጥ፣ ከዚህ ሰውዬ ጋራ ፖለቲካ ልትሰራ አትችልም፣ እናውቀዋለን። ነገ ከነገ ወዲያ ያፈርሳችኋል፣ እሱ ሁሉ ነገር ካልተቆጣጠረ በስተቀር አብሯችሁ ሊቀጥል አይችልም እያሉ ነበር። ያን ሁሉ ተጋፍጬ ነው no ብርሃኑ እንደውም መሪያችን መሆን አለበት ብዬ እኔ campaign አደርግለት ነበር። ስህተት ነው ያኔ የሰራው። ገባኝ፣ አወቅኩት አብሬ ስሰራ። እኔ ያኔ የዛሬ 20 ዓመት ያወቅኩትን ግን አንዳንዶቻችሁ ሌላ 20 ዓመት ፈጅቶባችኋል አሁን ለማወቅ። እሱ ተቀይሮ አይደለም፣ አታላዩነቱን ነቃችሁበት እንጂ አልተቀየረም እሱ።
ለማንኛውም አቶ ልደቱ ወደ ውይይታችን እንመለስ። እንግዲህ አንድ ቀን ሁለታችሁም ፊት ለፊት ተገናኝታችሁ የምትከራከሩበት ጊዜ
ይመጣል ብለን ይፈለጋል። ስለምን እኮ ኖሬ ያለው አሁን በዚህ አጋጣሚ እሺ ካለህ አቅርበው፣ ደስታውን አልችለውም። ማንም እንደው በዛ ጊዜ ጉልህ ሚና ነበራቸው የምትላቸውን መረጃ አለን የሚሉ ሰዎችን አምጣቸው። ጉልህ ሚና የነበራቸው ማለት ነው። ከማንም ጋር ቀርቤ ጊዜ ላጠፋ አልችልም። እንደ ብርሃኑ አይነት፣ እንደ ብርቱካን አይነት ሰዎች አምጣቸው፣ እንነጋገር ከኔ ጋር። እንደ አንዳርጋቸው አይነት ሰዎች አምጣቸው፣ እንነጋገር ከኔ ጋር። በዚህ አጋጣሚ ጠይቃቸዋለሁ አይደል?
ባለፈውም ጥሪ አድርጋል። ነገር ግን እንዳልኩ ነው፣ ያው ብርሃኑ ነጋ በነበረው ሚና አሁን አንተ ትናንትም እንደነበር አሁን ለእኛ ግን የተለየ ስብዕና የነበረው ትልቅ የኢትዮጵያ የፖለቲካ ሀብት የነበረ ሰው ነው። በመጨረሻው ሰዓት እንግዲህ ታሪኩን አበላሽቷል። ስለዚህ እኛም ብናገኘው የምንጠይቀው ይኖራል። ዛሬ ላይ እኛም ቅሬታ ስላለን በትናንትናው ግን የምንኮራበት ሰው
ብርሃኑ እውቀት የሌለው ሰው ነው እያልኩ እንዳልሆነ ደግሞ እንድትረዳለኝ ይፈልጋል። እውነቱን ልንገርህ፣ አሁን የኢትዮጵያ መንግስት ወይም ብልጽግና የጠቅላይ ሚኒስትሩ ካቢኔ አለ አይደለም? በእውቀት ደረጃ፣ በእውቀት በብቃት ደረጃ ማን የተሻለ ነው ብትለኝ ፕሮፌሰር ብርሃኑ ነው ብዬ ልልህ እችላለሁ። ያ የተለየ ጉዳይ ነው። እውቀት አይደለም ያልኩ፣ ቅንነት ግን የሴራ ፖለቲካ ነው ያደገበት፣ የሴራ ፖለቲካ ነው የሚያውቅ፣ ያን ነው የሚሰራው። የሀገርና የህዝብ ጉዳይ አይደለም የሚያስቀድመው እሱ። ቢያስቀድም ኖሮ ቅንጅት አይፈርስም ነበር። አሁንም የህዝብን ትግል ሽጦ ከብልጽግና ጋር አይቆምም ነበር። ያ የእውቀት ማለት አይደለም። በእውቀት ደረጃ ካየን በጣም sophisticated የሆነ አስተሳሰብ ያለው የሚረዳ ሰው ነው እሱ። ብቃት ያለው ሰው ነው ብርሃኑ። እውነቱን ልንገርህ በቁጥር አንድ አሁን ካሉት ሚኒስትሮች የተሻለው ሰው እሱ ነው። ግን ቅንነት ከሌለህ በሴራ ፖለቲካ ከሆነ የምትመራው የትም አይደርስም። ጥቅም ከሆነ የሚገዛ የትም አይደርስም። ዝና ከሆነ የሚገዛ የትም አይደርስም። እሱም ማለት ነው እንጂ እውቀት የሌለው ሰው ነው ማለት አይደለም። ስለዚህ ብዙ ሰው የሚሳሳተው ያን እውቀቱን እያየ ነው። ትልቁ ችግር ይሄ ነው።
አዎ እንግዲህ እንዳልኩት ነው። ወደ ሌላ ጊዜ በደንብ ማስረጃዎቹንም ሰብስበን ልንከራከር እንችላለን። አሁን የጀመራችሁ በጣም ትልቅ ነገር ስለሆነ ወደዛ በቀጥታ እንሄዳለን።
አሁን 20 ዓመት ያልተገኘ መረጃ የት ይገኛል?
እንዳልኩ ነው፣ ሌሎች ጉዳዮችም ስላሉ ነው። እንደው አቶ ልደቱ ሰሞኑን ከአብይ አህመድ ጋር በተያያዘ ሰዎች አብረውም የሰሩ፣ በፓርቲም ደረጃ አብረው የነበሩ፣ በተለያየ መልኩም የሚያውቁት ሊቃን፣ የኦሮሞ ሊቃን አብይ አህመድን የተመለከተ ማስረጃዎች መረጃዎችን እያወጡ ነው። ደግመህ እንድትገልጽልን አለም አንተም አንዳንድ ሚዲያዎች ላይ ቀርበህ ስለ አብይ አህመድ በግል የምታውቀውን ነገር በግል የሰማውን ተናግራል። እንደው የሁሉንም ሰምተህ ስለዚህ ሰው ምን ማለት ትችላለህ? በጣም የሚያስደነግጡ በጣም በጣም ኢትዮጵያ አደጋ ላይ መሆኗን ከምን ጊዜውም በላይ እየተረዳን የመጣንበት ሁኔታ ነው ያለው። አጠገቡ ያሉት ሰዎች አንተም ጭምር በቅርብ የምታውቀው ነገር አለና እንደው የእነሱን ሁሉ ጠቅልለህ ምንድን ነው የተረዳው ስለዚህ ሰው?
አዎ እንግዲህ መሳይ ምናልባት አላነበብከው ይሆናል እንጂ የዛሬ 5 ዓመት 27 ሲደመር 2ን ስጽፍ አስቀምጨዋለሁ። አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር ኢትዮጵያንና የኢትዮጵያን ሕዝብ የመምራት ልምዱ የላቸው፣ አንድ፣ ሁለት እውቀቱ የላቸው፣ ሶስተኛውና ዋናው ግን ቅንነቱ የላቸው። አንድ ሰው ልምድ ከሌለው፣ እውቀት ከሌለው፣ ቅንነት ከሌለው እንኳንስ የሀገር አስተዳዳሪ የቤተሰብ አስተዳዳሪ መሆን አይችልም። በዚህ ደረጃ ነው የምገልጻቸው። እና አሁን የሚባለው ነገር ለእኔ አዲስ ነገር አይደለም። የዛሬ 5 ዓመት የደረስኩበት ነው። እንደውም ደጋግሜ ተናግሬዋለሁ። የመጀመሪያው ዕለት የመጀመሪያው 90 ደቂቃ አግኝቻቸው ካነጋገርኩ በኋላ በእኔ በኩል ጨርሻለሁ። ይሄ ሰውዬ በምንም ተአምር ለኢትዮጵያ ሕዝብ የሚመጥኑ መሪ እንዳልሆኑ አውቄያለሁ። እንኳንስ ለኢትዮጵያ ሕዝብ መሪነትና ለእኔ ለተራ ጓደኝነትም አይመጥኑኝ። እውነቱን ልንገርህ፣ እሳቸው አይነት ሰው ጓደኛ ሊሆን አይችልም። ያላቸው ስብዕና እንደዛ ነው የተረዳው። እና እውቀቱ የላቸውም፣ ልምዱ የላቸውም፣ ከምንም ነገር በላይ ግን ቅንነቱ የላቸውም። ኢትዮጵያ የምታሳዝን ሀገር ናት። የስንት ሺህ ዘመን የመንግስትነት ታሪክ አላት የምንላት ሀገር፣ የ130 ሚሊዮን ህዝብ፣ የብዙ በጎ ታሪኮች ሀገር የሆነች ታላቅ ሀገር በእንዲህ አይነት ሰው መመራቱ ያሳዝነኝ። ማሳዘን ብቻ አይደለም ያሳፍረኛል። ስለ ራሴ ያለኝን ግምት ጥያቄ ውስጥ እንዳስገባው የሚያደርግ እውነቱን ለመናገር በዚህ ሰውዬ መመራታችን እና እኔ ያ በቂ ይመስለኛል። ከዛ በላይ ብንለው ዋጋ የለውም ዝርዝሩ።
አዎ በጣም ከባድ ነው። ሁላችንም በነበረን ቀረቤታ የሰማናቸው ነገሮች ያው የሚያስደነግጡ ብቻ አይደሉም።
ግን መሳይ አሁን እሱ እኔ አሁን ለምሳሌ ስለሳቸው መናገር አያስፈልግም ብዬ ትቼው ነበር አይደል? ግን እና አቶ ታዬ ምናምን ወጥተው በእናንተ በምናምን ሲናገሩ አዲስ ነገር አይደለም የሰማሁት። እውነቱን ለመናገር በተለያየ መድረክ ሰምቼዋለሁ ጉዳዩን እኔ ባልኖርበትም ማለት ነው። ግን በጣም ያዘንኩት ቀላል የማይባል ህብረተሰብ አዲስ ነው የሆነበት በአንድ በኩል፣ በሌላ በኩል ደግሞ ያገዛዙ ደግሞ ጭፍራዎች ልክ እነዚህን እውነት የተናገሩ ሰዎችን ሐሰት እንደተናገሩ፣ ልክ ፈጠራ እንደተናገሩ፣ የሐሰት ሴራ እያራመዱ እንደሆነ አድርገው የእነሱን እውነት ለማዳፈን ሲሞክሩ አየሁ።
በዛ ምክንያት ነው ወጥቼ የተናገርኩት እንጂ የመናገር ፍላጎት አልነበረም በዝርዝር ማለት ነው። እና አሁንም እውነቱን ለመናገር ሁላችሁም የምታውቁት ብዙ ነገር አለ፣ አንተን ጨምሮ። አንተ እንዳገኛቸው ስናገር ሰምቻለሁ። እዚህ ጋር አሉ እነ አርቲስት ታማኝ በየነ በደንብ ይቀርባቸው የነበሩ ናቸው፣ ይደዋወሉ የነበሩ ሰዎች እንደሆኑ አውቃለሁ። የሚያውቁትን ነገር ለኢትዮጵያ ሕዝብ መጥተው መናገር አለባቸው። እነ ለማ መገርሳ ለዶክተር አብይ የዚህ ስልጣን ላይ መቀመጥ ዋና ተጠያቂ ናቸው። እውነት ትናንትና ሲታገሉ የነበረው ለህዝብና ለሀገር ከሆነ የኢትዮጵያ ሕዝብ በምን አይነት ሰው እየተመራ እንደሆነ ወጥቶ መናገር አለባቸው፣ መመስከር አለባቸው። እና አቶ ታዬ ደንደአ የተለየ ዕዳ የለባቸውም። የራሳቸውን፣ የልጆቻቸውን፣ የሚስታቸውን ህይወት አደጋ ላይ ጥለው ሀቅ ተናግረው የታሰሩት ሌላ የተለየ የዜግነት ድርሻ ኖሯቸዋል። ሀቁን የኢትዮጵያ ሕዝብ ማወቅ አለበት የሚል እምነት ስላላቸው፣ ስለዚህ ይሄ ውሸት እንደሆነ፣ ጠቅላይ ሚኒስትሩ አሁን እኛ ከምንገልጻቸው ውጭና የተለዩ እንደሆነ እየተደረገ የሚደረገው ፕሮፓጋንዳ ለአንዴና ለመጨረሻ ጊዜ መመታት አለ፣ መመታት አለ። ይሄን ለመምታት ደግሞ ይሄን እውነት የሚያውቁ ሰዎች እየወጡ አሁንም መጨመር ማረጋገጥ ያለባቸው ይመስለኛል። እና የጠቅላይ ሚኒስትሩን ለመከላከል ጥረት የሚያደርጉ በቀቀኖች አፋቸው መዘጋት አለ። አፋቸው የሚዘጋው በቅርበት የሰሩ ሰዎች፣ የሚያውቋቸው ሰዎች እየወጡ ሲናገሩ ይሄ ጉዳይ የጥቂቶች እውነት እንዳልሆነ ይታወቃል ማለት ነው። እኔ ግፊት ማድረግ ያለባችሁ ይመስለኛል። ሚዲያዎቹ እየደወላችሁ ጠይቋቸው፣ እነዚህን ሰዎች ቅረቡ። ምንድን ነው የምታውቁት? ለምን ዝም ትላላችሁ? አሁንም ተወናብዶ የቀጠለ የህብረተሰብ ክፍል አለ። አሁንም ይሄን ጉዳይ አገዛዙ እየተጠቀመበት ጥሩ መሪ፣ ጥሩ ስብዕና፣ ጥሩ እውቀት፣ አገር ፍቅር ያለው መሪ እንደሚመራት ተደርጎ እየተነገረ ነው። ትንሽም ይሁኑ የሚጭበረበሩ ሰዎች፣ የሚታለሉ ሰዎች አሉ። ተሟጦ ራቁቱን መቆም አለበት። ማን ነው ይሄን ሀገር እየመራት ያለው የሚለው ጥያቄ እውነቱን ለመናገር እና እኔ በዚህ አጋጣሚ ብትጋብዛቸው፣ ግፊት ብታደርግባቸው ጥሩ ነው ብዬ አምናለሁ።
አዎ፣ እየሞከርን ነው። እንግዲህ አቶ ገዱም ባለፈው ከአንተ ጋር በርዕዮት ሚዲያ ቀርበው የተወሰነ ስለ አብይ አህመድ የነገሩን ነገር አለ። ግን በቂ አይደለም። ከነበራቸው ሚና አንጻር አቶ ገዱም ወጥተው መናገር እንዳለባቸው እናምናለን። እየሞከርን ያለ ነው። አቶ ለማ መገርሳንም በተመለከተ እንግዲህ ልናገኛቸው እየሞከርን ነው። ወጥተው እንደሚናገሩ ተስፋ እናደርጋለን። ግን ልደቱ፣ ከማንም በላይ የአማራ ተወላጅ ሆኖ አሁን በየዓለም ክፍሎች እንደዚሁ ተደብቀው ያሉ አሉ። ቦታቸው በአንድም ይሁን በሌላ ወሳኝ የሆነ የአማራ ባለስልጣናት የነበሩ አሉ። ለምንድን ነው በዚህ ደረጃ መጥተው የማይናገሩት? አንድ፣ እነዚህ የአማራ ተወላጅ የሆኑ ባለስልጣናት ከኦሮሞ ባለስልጣናት አሁን ከነታዬ ከነ ሚልኬሳ ጋር አንጻር ስናያቸው ከምንም በላይ የችግሩ ገፈት ቀማሽ የሆነውን ማህበረሰብ የሚወክሉ ናቸው። ከማንም በላይ ቀድሞ መውጣት ሲገባቸው የተደበቁበት ሁኔታ በጣም አስገራሚ ነው። ሌላው ደግሞ አሁን ወጥተው የሚናገሩትን እንደነ ታዬን እንደነ ሚልኬሳን አይነት ትናንት የት ነበራችሁ ብለው ደግሞ የእነሱን ምስክርነት ከአብይ ደጋፊዎች ባልተናነሰ ትናንት እናንተ አብራችሁ አልነበራችሁም ወይ ብለው የማኮሰስ የማሳነስ የሆኑ እንቅስቃሴዎችንም እያየን ነው። በዚህ ለነጻነት እንታገላለን በሚሉ ወገኖችም አንዳንዶች ናቸው፣ ብዙ አይደሉም። እነዚህንስ እንዴት ማየት እንችላለን? እንደው
በጣም ጥሩ ጥያቄ ነው ያነሳኸው መሳይ። አንዱ ትልቁ ችግር ይሄ ነው። አሁን አማራ አካባቢ ያሉ ሰዎች አልክ ይፈራሉ ቢወጡ። የአገዛዙን ፕሮፓጋንዳ አይደለም የበለጠ የሚፈሩት፣ ተቃዋሚው ጎራ ራሱ አይቀበላቸው። አሁን ያልከውን ጥያቄ ያነሳ፣ ትናንት የት ነበራችሁ? እንዴ አንድ ሰው ተጸጽቶ ተጸጽቶ ትናንት የሰራው ትናንት ያደረገው ነገር ጸጽቶት መጥቶ ዛሬ ከተናገረ ምንድነው ችግሩ? ለምን ይጸጽታል ይባላል? አሁን አቶ ገዱን ውሰድ ምሳሌ ማለት ነው። Best example አቶ ገዱ የዛ ስርዓት አገልጋይ ነው የነበረው፣ ምንም ጥርጥር የለውም። ስንታገለው ነው የኖረው እሱ የነበረበትን ስርዓት አይደል? የአፋኙ ኃይል አካል ነው የነበረው አቶ ገዱ። ግን ሲበቃው እና ሁኔታውን በአግባቡ ሲረዳው በቃኛል። አገር ቤት እያለ ፓርላማ ላይ አወገዘ። ውጭ ሀገርም ከመጣ በኋላ ምንድን ነው ያለው? አጥፍቻለሁ፣ በተሳሳተ መንገድ ነበር የተጓዝኩት፣ ለዚህ ይቅርታ ጠይቃለሁ አለ። ስህተት ሰርቻለሁ አለ። በይቅርታም አላቆምም። ነገ ከነገ ወዲያ እውነተኛ የሆነ የሽግግር ፍትህ ሲመጣ ላጠፋሁት ጥፋት እንደ ድርሻዬ ተጠያቂ መሆን አለብኝ አለ። እና ከዚህ በኋላ ምን ትጠብቃለህ? አሁን አቶ ገዱን ከአገዛዙ ጭፍራዎች በላይ የሚያወግዙት ሰዎች አማራ ናቸው የሚባሉ ሰዎች፣ ስሙን የሚያብጠለጥሉ ሰዎች አማራ ናቸው የሚባሉ ሰዎች። ስለዚህ ሌሎቹ እንዴት ብለው ይበረታቱ? ተመሳሳይ ስድብ፣ ውግዘት ነው የሚደርስብን ብለው ይፈራሉ። እና የሚያሳዝነው ይሄ ነው። አቶ ታምራት ላይኔን ሌላ የሩቅ ጊዜ ምሳሌ አድርገን ልንወስድ እንችላለን። አቶ ታምራት 5 ዓመት ነው ያገዛዙ አካል ሆኖ ያገለገለው። 5 ዓመት አይደለ? በሙስና ነው የተከሰሰው። ያኔ 12 ዓመት ነው የታሰረው። 5 ዓመት አገልግሎ 12 ዓመት ነው የታሰረው። እዛ በኋላ አገዛዙን አላገለገለም፣ ወጣ። To the extent ህገ መንግስቱን ሲከተለው የነበረውን ርዕዮተ ዓለም ሁሉ ስህተት ነበረ ብሎ የተቸ ሰው በአደባባይ ወጥቶ ላጠፋው ጥፋት ይቅርታ ይደረግልኝ ብሎ የኢትዮጵያን ሕዝብ የጠየቀ ሰው አንድ አማራ አታገኝም። አሁን አቶ ታምራትን በበጎ የሚያነሳ አቶ ታምራት ወጥቶ interview ሲደረግ የሚጻፈውን comment ብታይ ታዝናለህ። የሰው ልጆች ነን፣ ብዙ ጥፋት ልናጠፋ እንችላለን። የተሳሳተ ቦታ ላይ ራሳችንን አንድ ወቅት ልናገኘው እንችላለን። ዋናው ነገር ግን በቅንነት እውነታው ሲገባን በገባን መንገድ ስንረዳው መጸጸት ነው፣ ከልባችን ይቅርታ መጠየቅ ነው። ተጠያቂነትም ከመጣ ለመጠየቅ ዝግጁ መሆን ነው። ትናንት እዚህ ቦታ ነበርክ ብሎ እንዲህ አይነት ቅስቀሳ ማድረግ ትግሉን በጣም የሚጎዳ ነገር፣ አገዛዝ ውስጥ ያሉ ሰዎችም ተበረታትተው ወጥተው ትግሉን እንዳይቀላቀሉ የሚያደርግ self defeating የሆነ ራሳችንን የሚያዳክም አገዛዙን የሚያጠናክር ስራ ነው እየሰራ ነው። እኔ ግድ የለኝም። ትናንትና የተለየ ቦታ የነበረ ሰው ከልቡ ተጸጽቶ ሊያታለኝ ከሞከረ ሌላ ጉዳይ ነው። ትናንት ስህተት እንዳልሰራ ሊያታለኝ ከሞከረ ሌላ ጉዳይ ነው። ስህተት መስራቱን አምኖ ተጸጽቶ ህዝቡን፣ እኔን አይደለም ህዝቡን ይቅርታ ከጠየቀ ከዛ በኋላ ብለው ፈልገው ይሄ ሰው ልጅ ተፈጥሮ ነው። ከዛ ሰውዬ ጋር አቅሜና ሁኔታ በፈቀደ የምችለው ነገር ካለ አብሬ ነው የምሰራው። ለምንድነው የምነቅፈው? ለምንድነው የማወግዘው? እና በዚህ ረገድ ትልቅ ችግር አለ። እነታዬ ቅድም ያልኩህ እኮ ለዚህ ነው። እነታዬ ወጥተው ሲናገሩ አንዳንዶቹ ተቃዋሚ የምንላቸው ሰዎች ሳይቀሩ ናቸው። ትናንት የት ነበራቸው? ምን አይነት አባባል ነው? ማንን ይጠቅማል? ይሄ የእነዚህ ሰዎች እውነት መቀበር የለበትም። እኔና ታዬ በፖለቲካ አመለካከት ምንም ግንኙነት የለም። እውነቱን ነገር በፖለቲካ አስተሳሰብ በብልጽግና እኮ የፖለቲካ አስተሳሰብ የሚያምን ነው ታዬ አይደል? ያላምን ግን አለኝ የሚለውን ሀቅ ወጥቶ ጠቅላይ ሚኒስትሩን በሚመለከት የተናገረው ነገር ግን አንዱም ስህተት አይደለም። እንኳንስ የዋሸው ያጋነነው ነገር የለም። መሳይ፣ እኔ በተለያየ መንገድ በደንብ የማውቃቸው እውነታዎች ናቸው። ግን ከግራም ከቀኝም ነው ዘመቻ የተካሄደበት። ይህ ዝም ብለን ማየት የለብንም እና እንዳልከው በተለይ አማራ አካባቢ አዝናለሁ። እኔ እውነቱን ልንገርህ፣ የኦሮሞ elite ኦች ትልቅ ብስለት አሳይተዋል። ትልቅ ብስለት የትግራይ elite ኦች ሊማሩበት የሚገባ፣ አሁን የአማራ elite ኦችም ልንማርበት የሚገባ ጉዳይ ይመስለኛል። ዶክተር አብይ አህመድ ወደ ስልጣን ሲወጣ መጀመሪያም አስቀድሞ የኦሮሞ elite ኦች ናቸው የተቃወሙ። Consistently አሁንም የጠቅላይ ሚኒስትሩን ማንነት እያጋለጡ ያሉ፣ ይሄ መንግስት የኦሮሞ መንግስት አይደለም፣ የእኛ መንግስት አይደለም፣ የኦሮሞ ህዝብም ሊደግፈው አይገባም ብለው እንቅስቃሴ እያደረጉ ያሉ የኦሮሞ elite ኦች ናቸው። ይሄን እንቅስቃሴያቸውን በበጎ ነው ማየት ያለብን፣ መቅናት ነው ያለብን። ሌሎቹም ተመሳሳይ ነገር እንዲያደርጉ ነው ማድረግ ያለብን። እውነቱን ለመናገር እነሱ ማውገዝ አይደለም፣ motive ኣቸውን ጥያቄ ውስጥ አስገብቶ ለምን ዛሬ መጡ፣ ለምን ይህን ይናገራሉ? እውነቱን ለመናገር ዛሬ አይደለም የመጡት፣ አብዛኛዎቹን ያውቃቸዋለሁ። ዶክተር አብይን በኢትዮጵያ የፖለቲካ elite በብሔር ደረጃ እኔ ካል መጀመሪያ ያወገዙትና ያልተቀበሉት የኦሮሞ elite ኦች ናቸው። አብዛኛው በተለይ የአማራው elite ዶክተር አብይን ሙሴ እያለ ከጎናቸው ቆሞ ሲዘምር የኦሮሞ elite ኦች ናቸው፣ አጭበርባሪ ነው፣ የትም አያደርሰንም ብለው መቃወም የጀመሩ። አሁንም እያደረጉ ያለው ይሄን ነው። እኔ በዚህ ማድነቅ አለብን እንጂ መቃወም ያለብን አይመስለኝም። እኔ የምንቃወመውና የማንቃወመውን ነገር ለይተን ብናውቅ ጥሩ ነው ባይ ነኝ እኔ።
የሱዳኖች ክስና ያልከሰመው የአልፋሽጋ መሬት የግጭት ወላፈን። ከአዲስ አበባ እምብርት ከፒያሳ ተነስቶ እስከ ኮተቤ ዳር በግምት እንደሚሰፋ ማሳያ በማድረግ ከ2004 ዓ.ም ጀምሮ ስላረሱት መሬት ይናገራሉ። በ2013 ይህንን መሬት ከ2500 ኩንታል ማሽላቸውና ከብዙ የእርሻ ማሽኖቻቸው ጋር በሱዳን ታጣቂዎች ወረራ መቀማታቸውን የሚናገሩት አቶ ደረጀ በጋሻው ዛሬም ድረስ ካሳም ሆነ መፍትሄ የሚሰጣቸው አለማግኘታቸውን ያስረዳሉ። ከሪፖርተር ጋር ስለ አወዛጋቢው ስለ አልፋሽጋ ወቅታዊ የፖለቲካ ትኩሳት ሰፊ ቆይታ ያደረጉት በአካባቢው በግብርና ስራ ተሰማርተው የኖሩትና ቦታውን በቅርበት የሚያውቁት አቶ ደረጀ የሱዳኖች ሰሞነኛ ውንጀላ ሐሰተኛ መሆኑን ገልጿል። ኢትዮጵያ አልፋሽጋን ወረረችብንና የኢትዮጵያ ገበሬዎች የሱዳንን መሬት ተቆጣጠሩ እየተባለ ከሰሞኑ በሱዳኖች የተሰራጨው ውንጀላ ከሐሰተኝነቱ በዘለለ ከበስተጀርባው ራሳቸው ሱዳኖቹና ተባባሪዎቻቸው የሚያደርጉት የጦር ዘመቻ እቅድ አካል ሊሆን እንደሚችል ነው ግምታቸውን የተናገሩት። አባቶቻችን ለረጅም ጊዜ ቦታውን ሰፊ ውሃ ብለው ነው የሚጠሩት። ሰፊ ውሃ የተባለው ደግሞ አንገረብና የጓንግ ወንዝ ሲገናኙ በሰፊው የሚንጣለልበት ቦታ በመሆኑ ነው። አንዱ ወደ 300 ሜትር፣ ሌላው ደግሞ ወደ 200 ሜትር ስፋት ያለው ዴልታ ይፈጠራል። ይቀላቀሉና አንድ ላይ ፈሰው ወደ ትልቁ አትባራ ወይም ተከዜ ወንዝ ይፈሳሉ። አባቶቻችን ከእነዚህ ወንዞች መለስ ያለውን መሬት ሰፊ ውሃ እያሉ ሲጠሩት ብቻ ሳይሆን ሲያርሱትና ሲያመርቱበት ነው የኖሩት። ይሁን እንጂ ከወንዙ በተቃራኒው ቀስ በቀስ ሱዳኖቹ ሰፈሩበት። ከናይጄሪያ፣ ከማሊና ከቻድ የመጡ አርብቶ አደሮች ጭምር በአካባቢው እንዲሰፍሩበት አደረጉ።
በሰፈሩበት አካባቢ ሱፍ ውሃ የሚል ስም የወጣለት ከተማም መሰረቱ። ይህ የከተማ ስምም ሆነ አፈጣጠር የእኛን ሰፊ ውሃ የሚል ለአካባቢው የተሰጠ አሰያየም የተከተለ እንደነበር ይታወቃል ሲሉ ተወልደው ስላደጉበት፣ አርሰው ስለቃሙበትና እስከ ግብርና ኢንቨስተርነት የደረሰ ኑሮን መስርተው ስላለፉበት አልፋሽጋ አካባቢ ይተርካሉ። በኢትዮጵያ ከ1960ዎቹ ወዲህ የሰፋፊ እርሻ ልማት በአዋሽ፣ በአርሲና ባሌ መስፋፋት ሲጀምር የሁመራ ዘመናዊ የመካናይዝድ እርሻ ልማትም አብሮ መጀመሩን ያስታውሳሉ። ሁመራ የጀመረው ይህ የሰፋፊ እርሻ ልማት ኢንቨስትመንትም ቀስ በቀስ የሱዳን ድንበርን ታኮ ወደ ደቡብ በመስፋፋት እስከ ሰፊ ውሃ አካባቢ መድረሱን ይጠቅሳሉ። ደርግ ሲመጣ ከ10 ሄክታር መሬት በላይ በግል መያዝ የለበትም የሚል ሕግ በማውጣቱ በአካባቢው ሰፋፊ መሬት ይዘው የሚያርሱ ሰዎችም የዚሁ አሰራር ሰለባ እንደነበሩ ተርከዋል። በደርግ ወቅት ወደ አካባቢው የዘለቀው ህወሓት የጦር ማሰልጠኛ አድርጎ ቦታውን ሲጠቀምበት መቆየቱን በመጥቀስ ቀጠናውን ከአማጽያን ጋር የሚደረግ የጦርነት ሜዳ ወደ መሆን መቀየሩን ገልጸዋል። በሂደት የአካባቢው እርሻ ስራ መዳከምን ሲያዩ ከወንዙ ማዶ በሱዳን በኩል የሰፈሩ ሰዎች ተሻግረው ወደ ኢትዮጵያ ወሰን መግባትና መስፈር ጀመሩ። የኢህአዴግ መንግስት ከሱዳን ጋር ለነበረው መልካም ግንኙነት ሲል እርምጃ ባይወስድም፣ ሆኖም የእኛ አርሶ አደሮች ቀስ በቀስ ቦታውን ለማስከበር ሙከራ ማድረግ ጀምረው ነበር። በተለይ የግብፅ የቀድሞው ፕሬዝዳንት ሆስኒ ሙባረክ አዲስ አበባ ለስብሰባ ሲመጡ የሱዳን ታጣቂዎች የግድያ ሙከራ በማድረጋቸው ምክንያት የኢትዮጵያና የሱዳን መንግስታት ግንኙነት መሻከር ጀመረ። ሱዳኖቹ ድንበር ተሻግረው ማረስ የጀመሯቸውን መሬቶች እንዲለቁና በቦታው ኢትዮጵያውያን አርሶ አደሮች እንዲገቡ መደረግ ጀመረ በማለት የአልፋሽጋ ለም የእርሻ ምድር ላይ የተከሰቱ የቅርብ የሩቅ ዓመታት የታሪክ ለውጦችን አብራርተዋል። አቶ ደረጀ እንደሚናገሩት የእርሻ ኢንቨስትመንት በኢትዮጵያ መበረታታት ሲጀምር እሳቸውም ኢንቨስትመንት ፍቃድ ወስደው በአልፋሽጋ 80 ሄክታር መሬት በ25 ዓመት ውል ተረክበው ማረስ ቀጠሉ። የእሳቸው መሬት ብሎክ 1 ተብሎ በሚጠራ ጠረፋማ ክፍል እንደሆነ የጠቆሙት አቶ ደረጀ ከዚህ ቀድሞ አካባቢውን የኢትዮጵያ ገበሬዎች ሲያርሱት መቆየታቸውን ጠቁመዋል። የኢትዮጵያ መንግስት በቀጥታ ቦታው ላይ ገብቶ የመሬት ኦዲት ሰርቶና ለኢንቨስተሮች እንዲሁም ለአነስተኛ አርሶ አደሮች የሚሰጠውን መሬት ለይቶ ማከፋፈሉን ተናግረዋል። ራቅ ያለውን ከወንዞቹ ዳር ጀምሮ ያለው አካባቢ ተሸንሽኖ የእርሻ ማሽኖችና በቂ አቅም ላላቸው ሰፋፊ እርሻ አልሚዎች በገጠርና ግብርና ልማት ቢሮ በኩል መሬት እንደተሰጣቸው፣ ከእርሱ በመለስ ለከተማ ቀረብ ያለውን መሬት ደግሞ አነስተኛ አርሶ አደሮች እንዲከፋፈሉት መደረጉን አስረድተዋል። የእኔ 80 ሄክታር ነበር፣ 500 ሄክታር የወሰደ ነበር፣ እስከ 1000 ሄክታር የነበረው ሁሉ ነበር። በመቶዎች የሚቆጠሩ ኢንቨስተሮች ነበረን በወቅቱ ወደ ቦታው የገባነው። ይህንም ቦታ ስናርስ ቆይተን የትግራይ ጦርነት ጥቅምት 4 ቀን 2013 ዓ.ም ተጀመረ። ታህሳስ 9 ቀን 2013 ዓ.ም ደግሞ የሱዳን ታጣቂዎች 33 ኪሎ ሜትር ወደ ኢትዮጵያ ድንበር ጠልቀው እኛ የምናርሰውን ቦታ አልፎ ገቡ። በ12 ፒክአፕ መኪኖች የተጫነና የታጠቀ የሱዳን ሰራዊት ነበር የገባው። የእኛ አካባቢ ሰው ከልዩ ኃይሉ ጋር ሆኖ ገጠማቸው። ወደ 11 ፒክአፖችን ከነዲሽቃና ሌሎች መሳሪያዎች ጋር ማረከ። በሰዓቱ እኛ ሳንገጥም ጦርነቱን ፈጽማችሁት ብሎ ከሩቅ ሰምቶ የመጣ ሁሉ በኩራት መናገሩ ይታወቃል። ሆኖም ሱዳኖቹ ከ3 ቀን በኋላ ታህሳስ 11 ቀን ተመልሰው መጡ። የአሁኑ አመጣጣቸው ግን ከባድ ነበር። በመካናይዝድ የሚታገዝ ጦር ነበር የመጣው። የእኛ ሰዎች እንደቀደመው መስሎን ተሰብስበን ለመመከት ሄድን። ነገር ግን መዓት ወረደብን። የርቀት መመልከቻና በርቀት ማጥቂያ ስለነበራቸው በሩምታ ተኩስ መለሱን። ያን ጊዜ እነሱ ማስለቀቁ ከእኛ አቅም በላይ መሆኑ ገባን። መንግስት ከዛሬ ነገ ያስለቅቃቸዋል ስንል ግን በደንብ ተደላድለው ተቀመጡበት። ንብረቶቻችንን ከነተመረተው ሰብል ዘረፉ። ማረሻ፣ የውሃ ታንከርና ሰብል ወሰዱብን። በግሌ 2500 ኩንታል ማሽላ የወሰዱብኝ ሲሆን ልክ እንደኔ ብዙ አርሶ አደሮች ንብረታቸውን ተቀምተዋል። ቦታውን እያረሱ መኖር ጀመሩ። መንግስት በወቅቱ በሰሜኑ ጦርነት ስለነበረ ትኩረቱ ከዛሬ ነገ ያስለቅቅልናል ስንል ብንቆይም አልሆነም። መከላከያ ሰላም በር የሚባል ከተማ ቢቀመጥም እርሻችንን የሚያስለቅቅልን አላገኘንም። ጭራሽ ወደ መሬታችን እንዳንመለስ ነው የተከለከልነው። መጀመሪያ ለተዘረፈው ንብረታችንና ለተቀማው መሬታችን ነበር የተቆጨነው። አሁን ግን እርሻችን ለዓይናችንም ናፍቆናል በማለት ነው የአልፋሽጋ አካባቢ አርሶ አደሩ አቶ ደረጀ አሳዛኝ ያሉትን ገጠመኝ ለሪፖርተር የተረኩት። ይህን መሰሉ ታሪክ የአቶ ደረጀ ብቻ ሳይሆን በአወዛጋቢ የኢትዮ ሱዳን ድንበር በአልፋሽጋ መሬት በእርሻ ሲተዳደሩ የነበሩ ብዙ አርሶ አደሮች የሚጋሩት ነው። ይሁን እንጂ ሱዳኖች ድንበር ዘልቀው ገብተው የኢትዮጵያን ገበሬዎች አፈናቅለው መሬት መንጠቃቸው ሳያንስ ከሰሞኑ ደግሞ የኢትዮጵያ ሚሊሻዎች ወረሩን የሚል ውንጀላ ይዘው መቅረባቸው ብዙዎችን ግራ ማጋባቱና ማሳዘኑን ነው የገለጹት።
ሱዳን ትሪቢዩንን ጨምሮ በርካታ የሱዳን መገናኛ ብዙኃን የኢትዮጵያ ገበሬዎችና ሚኒሻዎች የሱዳንን መሬት በአወዛጋቢ አልፋሽጋ በኩል አጥቅተው ያዙ የሚለውን ዜና አጉልተው ዘግበውታል። አንዳንዶቹ ዘገባዎች የሱዳን ጦር በ2013 ዓ.ም አስመልሶት የነበረውን የሱዳን መሬት የኢትዮጵያ ሚኒሻዎች መልሰው ነጠቁ የሚል ውንጀላ እስከ ማሰማትም ደርሰዋል። የምስራቃዊ ሱዳን አልገዳሪፍ ግዛት ባለስልጣን የሆኑትን ሙባረክ አልኑርን ጠቅሰው የኢትዮጵያ ሚኒሻዎች ከዚህ ቀደም በሁለቱ ሀገሮች መካከል ውዝግብ ሲያስነሳ የቆየውንና የሱዳን ጦር አስመልሶት ነበር ያሉትን የአልፋሽጋ ለም የእርሻ መሬት ዳግም ወረው መያዛቸውን የተለያዩ ሚዲያዎች ዘግበዋል። የኢትዮጵያ ሚኒሻዎች ይህንን ያደረጉት ደግሞ የሱዳን በእርስ በርስ ጦርነት ውስጥ መውደቅንና ሉዓላዊነቷ ፍጹም ተጋላጭ የሆነበትን አጋጣሚ በመጠቀም መሬት ለመንጠቅ በማሰብ እንደሆነ በሱዳን ያሉ ሚዲያዎች ዘግበዋል። ካለፈው አርብ ጀምሮ በሰፊው ሲዘገብ የሰነበተው አዲሱ የአልፋሽጋ ትኩሳት ሱዳኖቹ የገለጹትን አይነት መልክና አንድምታ የነበረው ነበር ወይ የሚለው በሰፊው እያነጋገረ ነው። በኢትዮጵያ ወገን ዘግየት ብሎ የወጡ ዘገባዎች ከዚህ ተቃራኒ የሆኑ መረጃዎችን አውጥተዋል። ከሰሞኑ የተፈጠረው ሁኔታ በሱዳኖች በኩል የተቃጣ ጥቃትና ወረራ መሆኑን እነዚህ መረጃዎች አጋልጠዋል። ሱዳኖቹ በወረራ ይዘውት የቆዩት መሬት ሳይበቃቸው በሰሞነኛ ጥቃት 430 ከብቶች ዘርፈው 12 ያህል የኢትዮጵያ አርሶ አደሮችን ገድለው መሄዳቸውን የሚጠቁሙ አንዳንድ ዘገባዎች ሲሰራጩ ነበር። በምዕራብ ጎንደር ምዕራብ አርማጭሆ ነዋሪው በአልፋሽጋ አካባቢ በእርሻ ስራ ተሰማርተው የቆዩትና በ2013 ዓ.ም በሱዳን ወታደሮች ወረራ መሬታቸውን ከነንብረቱ የተነጠቁት አቶ ፋሲል አሻግሬ የሰሞኑ አጋጣሚ በሱዳኖች የተፈጸመ ጥቃት እንጂ የኢትዮጵያውያን እጅ እንደሌለበት ለሪፖርተር በሰጡት መረጃ አረጋግጠዋል። ከሰሞኑ ሱዳኖች ጥቃት መክፈታቸውን ቢያረጋግጡም ነገር ግን ደርሷል የሚሉት ጉዳት መጠን አነስተኛ መሆኑን ነው የጠቀሱት። ከሰሞኑ አቦቴር ወይም አልፋሽጋ በሚባለው ቦታ ጥቃት የከፈቱት ራሳቸው ሱዳኖቹ ናቸው። ያረጋል አስቻለው እርሻ በሚባል ቦታ ላይ ያርሱ የነበሩ ሁለት ገበሬዎችን አግተው ወስደዋል። ወደ 14 ከብቶችን በዚሁ ጥቃት ዘርፈው ወስደዋል ሲሉ ከሰሞኑ በሱዳኖች ተከፈተ ያሉትን ጥቃት ለሪፖርተር የተናገሩት አቶ ፋሲል በዚሁ በአቦቴር አቅጣጫ ልብስ ገበያ እስከሚባል ቦታ ድረስ ሱዳኖቹ ይዘውት እንደሚገኝ ጠቁመዋል። በአጠቃላይ በአልፋሽጋ አካባቢ ባለው ሰፊ የእርሻ መሬት ቀጠና የኢትዮጵያ ገበሬ ገብቶ ማረስ አለመቻሉንም ገልጸዋል። አልፋሽጋ ከድሮም የኢትዮጵያ መሬት እንደሆነ የጠቀሱት እኚሁ አርሶ አደር ሱዳኖቹ 2013 ዓ.ም ድንበር ተሻግረው ገብተው እስከ ሰላም በር ከተማ ድረስ 55,000 ሄክታር መሬት በኃይል መያዛቸውን አስረድተዋል።